ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 22 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአገዛዙ ጦር አባላት በጎንደር አንድ አይነ ስውርን ፋኖ ነህ በሚል ከፍተኛ ድብደባ እንደፈጸሙበት ተነግሯል። በወሎ ከባድ ተጋድሎ እየተካሄደ ነው። የብልጽግና ጦር ከበባ ውስጥ ገብቶ ተመቷል። የብልጽግናው አገዛዝ በሸዋሮቢት ከተማ የፋኖ ደጋፊ ናችሁ በሚል የንግድ ሱቆችን በሙሉ ማሸጉ ተሰምቷል። ግብጽ በኢትዮጵያ ድንበር አቅራቢያ ለምታሰፍራቸው ከ10 ሺህ በላይ ወታደሮች ቅድመ እንቅስቃሴ ጀምራለች። ኢሳያስ አፈወርቂን ከስልጣን ለመጣል ያለመ ስብሰባ በአዲስ አበባ ተካሂዷል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። የአገዛዙ ጦር አባላት በጎንደር አንድ አይነ ስውርን ፋኖ ነህ በሚል ከፍተኛ ድብደባ እንደፈጸሙበት ተነገረ። የብልጽግናው አገዛዝ በአማራ ክልል የተለያዩ አካባቢዎች እየፈጸመ ያለው የንጹሐን ጭፍጨፋ አሁንም ተባብሶ እንደቀጠለ ነው። በዚህ በቀጠለው ጭፍጨፋ ነሐሴ 16 2016 ዓ.ም የብልጽግና ፓርቲ አገዛዝ ኃይሎች በአማራ ክልል ማዕከላዊ ጎንደር ዞን በጎንደር ከተማ በአንድ ማየት የተሳነው የሕግ ተማሪ ላይ መራመድ እስከማይችል ድረስ አካላዊ ጥቃት በማድረስ ከፍተኛ የአካል ጉዳት አድርሰዋል ሲል የአማራ ማህበር በአሜሪካ ገልጿል። ይህ ማየት የተሳነው የህግ ተማሪ በአገዛዙ ወታደሮች ፋኖ ነህ በሚል ከፍተኛ ድብደባ እንደደረሰበትም ነው ማህበሩ በቪዲዮ አያይዞ የገለጸው። ለደህንነቱ ሲባል ማንነቱ የተደበቀው ይህ አካል ጉዳተኛ በሰጠው ቃል መራመድና መንቀሳቀስ እስከማይችል ድረስ እየጎተቱ በመደብደብ ከፍተኛ አካላዊ ጉዳት እንዳደረሱበት ገልጿል።
ቀን ከሰዓት በኋላ የሚሊሻና የአድማ ብተና ኃይሉ በጋራ በሆኑ ከ8 በላይ የሚሆኑ ቁጥራቸው ዝም ብዬ እንፈልጋለን በማለት እስኪ አዋራኝ እያለ ከዛም በኋላ እያዋራሁት እያዋራሁት ሲሄድ ከዛው እንካለቅመስ ይዘው በዱላ በጎማ የጥርሴን ሁላ እንደ ሞተ ውሻ በጎማ እየገተቱ መንገድ ለመንገድ እስኪ ፋኖ ይድረስልህ አሁን እያሉ፣ ምንም አላማርከን ፋኖ ነህ አንተ አሁን እያሉ፣ የፋኖ ቃል አቀባይ ነህ እያሉ በቃ ሁለመናዬን ግልፍት አድርገው ነው የጣሉኝ። እና የሚመለከተው አካልም የሚመለከተው የዓለም አቀፉ ማህበረሰብ እንደዚህ ያለ ሰይጣናዊ አስተሳሰብ ወይም IS የሆነ group ሊያወግዘውና እንደው አማራጮች እንዲወስድበት እጠይቃለሁ።
በሰውነት ላይ ምን አይነት ጉዳት ነው ያደረሱብህ?
ኧረ ምን የመቱኝ ወደ አንገቴ አካባቢ ጥርሴን፣ ወደ ታች አካባቢ እግሬን ይዘው ያው በጣም መተውኛል። ጥርሴ፣ ሁሉም ጥርሴ ለመነጋገር በጣም እንትን ዳልቷል ጥርሴ፣ ሁሉም ጥርሴ። እንደገና ደግሞ ወደ ራሴ አካባቢ በኩል ፈንክታለሁ። እግሬ በጣም አብጧል፣ እግሬ አብጧል ሁሉ ነገር እና መራመድ አልቻልኩም። ከሐሙስ ዕለት ጀምሮ እስካሁን ድረስ ባለው እንኳን ሽንት ቤት እንኳን መሄድ እንኳን አልችልም። እንኳን ለመንቀሳቀስ ይቅርና ለሽንት ቤት እንኳን በሰው ኃይል ነው የምንቀሳቀሰው። ምንም አይነት ምንም እንደው እንኳን እንቅስቃሴ እንኳን ማድረግ አልቻልኩም።
ማለት አንተ እንደሚታወቀው አካል ጉዳተኛ ነህ፣ አይነ ስውር ነህ። ከምን አንጻር ተነስተው እንደዛ ሊሉ የሚችሉት?
እኔ ስራሱ ለእኔም ግራ የገባኝ ምንም አላወቅኩም። ያው ጠየቀኝ አንዱ ፋኖ ነኝ እያለ።
ምን ብሎ ነው የጠየቀህ?
ፋኖ ነኝ እኔ እያለ እና ፋኖ እኮ ወደዚህ ወደ እንደስ ታየዋለህ የፋኖ ትግል አለኝ። አይ ወደዚህ ወደ በለሳ በኩል ደርሰዋል ምናምን አልኩት። ከዛ እንደው እነዚህ ምንሻ እኮ ነው የሚረብሸን አለ። አዎ ትክክል ነህ፣ እንደው ምንሻ እኮ ነው ያው ምን ይደረግ መቼስ ገብስ አይጠፋ ምናምን አልኩት። እንዲሁም ደግሞ አድማ ብተና አለኝ። አድማ ብተና ነው አዎ እነሱ ይሄ ሁለት እግራ ሰላም ምናምን እያልኩ እያወራን ትንሽ ቆየት ከማለታቸው በጣም እዛው እንደ ኳስ ነው በቃ የተቀባበሉኝ።
እንዴት እግር ላይ ምናምን ስብራት አለ ወይስ የደረሰብህ ጉዳት?
ያው መንቀሳቀስ አልችልም ለጊዜው እንግዲህ ያው መታሸት ይሆን ምን ብቻ ይሆን ቅዝቅዝ ይሆን መራመድ አልቻልኩም። እንቅስቃሴ በጣም ተቸግሬያለሁ። ለመንቀሳቀስ አያራምደኝም። ለመቆም በጣም እቸገራለሁ እና በጣም አስቸጋሪ ነው ያለሁት።
እሺ በቃ።
ከዛም በኋላ መንገድ ላይ ወጥቶ ወደ ደብረ ብርሃን መስመር በኩል፣ ወደ ደብረ ብርሃን ስላሴ ማለት ነው። በዛ በኩል መስመር አስፋልት ላይ ወይም ጅብ እንዲበላኝ ወይም ያለበለዚያ ደግሞ የተለያየ በመኪና ወይም በምን ሞተ ለማስባል ወስዶ በዛ ጣሉኝ። ለረጅም ጊዜ ከቆየሁ በኋላ ያው ሰው አየኝ። ከዛም በኋላ ሀሳብ ወደ አካባቢ ላክ።
ይህ በእንዲህ እንዳለ በወሎ ገነቴ የተለያዩ ግንባሮች በተካሄደ ውጊያ በርካታ የአገዛዙ ወታደሮች ሙትና ቁስለኛ መሆኑን የአማራ ፋኖ በወሎ ራስ ሚካኤል ክፍለ ጦር ምክትል አስተዳደርና ዋና ቃል አቀባይ ፋኖ ተስፋ ሚካኤል ገልጿል። መነሻውን ከገነቴ ከተማ ያደረገው የብልጽግና ጦር በተለያዩ አቅጣጫዎች በፋኖዎች በተባበረ ክንድ በደረሰበት ከባድ ምት ኪሳራ ደርሶበታል ሲል ቃል አቀባዩ ገልጿል። በምዕራብ ወሎ እየተካሄደ ያለው ተጋድሎ መቀጠሉን የሚያነሳው ቃል አቀባዩ የክፍለ ጦሩ የተለያዩ ብርጌዶች ከበው ድባቅ መጥተውታል ብሏል።
አመሰግናለሁ። የአማራ ፋኖ በወሎ ንጉስ ሚካኤል ክፍለ ጦር ምክትል አስተዳደርና ዋና ቃል አቀባይ ፋኖ ተስፋ ሚካኤል ጉልበት። በምዕራብ ወሎ ግንባር ዛሬ በገነቴ አካባቢ ማለት ነው። ያው እንደተለመደ ሁልጊዜ ይሞክራሉ። ያው እሳቱን ከለኮሱት በኋላ በለኮሱት እሳት ራሳቸው ናቸው እየተቃጠሉ ሰሞኑን የሰነበቱት። ዛሬም እንደዛው የማያርመው የጠላት ኃይል በአቧራ፣ በአስከንትር እና በብዮ በሚባል ቦታ በሶስት ቦታ ላይ ዋርጃ እገባለሁ ብሎ ጉዞውን ከገነቴ ከተማ ያደረገው ጠዋት 1 ሰዓት ላይ ነው። ቀጥታ ተኩስ 2 ሰዓት sharp ላይ የተጀመረ በሶስቱም አቅጣጫ። የእኛ ደግሞ የንጉስ ሚካኤል ክፍለ ጦር ቦረና ገነቴ ብርጌድ እና አጼ ይኩኖ አምላክ ብርጌድ ማለት ነው። በዋርጃ በኩል ቦረና ገነቴ ብርጌድ እንዲሁም ደግሞ በአቧራ በኩል አጼ ይኩኖ አምላክ ብርጌድ በመሆን ጠላትን በሁለት በሶስት አቅጣጫ ሲቀጠቅጠው ውሎ በጣም በውስን በአንድ ሰው መስዋዕትነት ማለት ነው ከወገን ኃይል የአንድ ወንድም የአንድ ታጋይ ሕይወት ሲያልፍ የጠላት ኃይል የቡድን መሳሪያ ተኳሽ ስናይፐር ተኳሽን ጨምሮ ቢያንስ እነሱ እንኳን አሁን ድረስ እያወሩ ያሉት ጫካ ላይ ብቻ የቀረ አስከሬን 6 አስከሬን አለን። ከዛ የቻልነውን ይዘን ወጥተናል። ያልቻልነውን ቁስለኛ ገና በመንገድ ላይ ተዝረክርኮ በየሸጡ ውስጥና በየጫካ ውስጥ ሰብስበን የመጣ ነው አለ እያሉ እያወሩ ነው ራሳቸውም። የእኛም ኃይሎች ያው አሁን እየለቃቀሙት ነው። መሳሪያዎች ተገኝተዋል። የመሳሪያዎችን ቁጥሮች ያው ገና አሁንም እየተገኘ ስለሆነ የቁስለኛውም የመሳሪያውን ቁጥር ነገ በደንብ ዝርዝሩን የምነግርህ ይሆናል። ስለዚህ ከተማ እንኳን ካስገቧቸው ቁስለኞች አሁን ገነቴ ከተማ ከገቡ በኋላ ወደ 5 አካባቢ አሁን እዛው ጋር ያለ መረጃ እዛው ጋር አሁን እንደሞቱባቸው ነው። ስለዚህ ባለፈው መጥተው እዛ ዋርጃ አካባቢ ላይ ተደርገው የሄዱትን ነገር ያለው የያዙትን ምግብ ሳይቀር በጫካ ውስጥ እያስጣልናቸው ነው። በመጡበት እግራቸው ከዋርጃ አካባቢ ጀምረን እዛው ገነቴ ከተማ ድረስ በመጣ እግሩ እግሬ አውጪኝ እያለ ሄደው። ስለዚህ በጣም ተዝረክርኳል የጠላት ኃይል። ያው ጦርነቱ ደግሞ ሰሞኑን ያለው ነገር ተቀይሮ የጦርነቱ ድምዳሜ ትክክለኛ ጦርነት ያው ይታወቃል። መጀመሪያ የሰው ስነ ልቡናው የወታደሩ አሰላለፉ፣ የመሳሪያ ብቃቱ፣ የአካል ብቃቱ፣ የመሳሪያ ብዛት ሁሉ እንዴት ይነበባል።
የብልጽግናው አገዛዝ በሸዋሮቢት ከተማ የፋኖ ደጋፊ ናችሁ በሚል የንግድ ሱቆችን በሙሉ ማሸጉ ተሰማ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ የሚገኙ የንግድ ሱቆች ባለቤቶች የብልጽግናው አገዛዝ ፋኖን ስለምትረዱ መነገድ አትችሉም ሲል ሱቃቸውን እንደዘጋው ገልጸዋል። የፋኖን ጥሪ ተቀብላችሁ ሱቃችሁን የዘጋችሁት የፋኖ ደጋፊ ስለሆናችሁ ነው የሚል ምክንያት እንደቀረበላቸውና ሱቃቸውም እንደታሸገ ነው ነዋሪዎቹ የሚናገሩት። በከተማዋ የሚገኙ ሁሉም ሱቆች መዘጋታቸውንም ያነሱ ሲሆን አሁን ላይ ሱቃችንን እንዳንከፍት በመደረጉ ህዝቡም እኛም ችግር ላይ ወድቀናል ሲሉ ገልጸዋል። አገዛዙ አሁን ላይ ከፋኖ ጋር ባለው ጦርነት ምክንያት እኛን እየተበቀለን ነው ይላሉ። ከ5 ቀን በላይ ሱቆች ተዘግተዋል የሚሉት ነዋሪዎች የትራንስፖርት እንቅስቃሴም ከከተማዋ ወደ ገጠር ሙሉ በሙሉ ቆሟል ብለዋል።
ፋኖ ታዛችኋል ነው። ለእኛም በቀል ነው ይሄ በጣም ህዝብ ላይ በህዝብ መጫወት ማለት ነው። አሁን ህዝቡ ግማሹ በፍርሃት ሊሆን ይችላል፣ ግማሹም ደግሞ ለምሳሌ አሁን የዛን ቀን አብዛኞቹ ዝናብ ነበር እና በዝናብ አማካኝነት የዘጓሉ። ሁለተኛ መስጊድ ሂደው ሰዓት ማሸግ የጀመሩበት ከ5 ሰዓት ጀምሮ እስከ 8 ሰዓት 9 ሰዓት አካባቢ ነው እና አብዛኞቹ ሰዎች ደግሞ መስጊድ ለሶላት እንደሄዱ 7 ሰዓት ላይ ተዘግቶባቸው አሁን እስካሁን ድረስ ያልተከፈለላቸው አሉ።
ሸዋሮቢት ምንም አይነት እንቅስቃሴ የለም። ሱቆች ሁሉ ታሽገዋል። ሚሊሻዎች ናቸው ያሸጓቸው። ማለት ለዝናብ ነበር በአጋጣሚ እና ወደ ቤት ዝናብ ስለነበረ ወደ ስራም ለመሄድ ህዝቡ ተቸግሮ ነበረ። አጋጣሚ ምሳ ለምሳ የሚሄዱትም ዘግተው ሄደው የፋኖ ደጋፊዎች ናቸው ብለው ዘግተውባቸዋል። ቢያንስ ከ5 ቀን በላይ ይሆነዋል አሁን።
ሱቅ ዝግ ነው። ሁለተኛ እንደገና ደግሞ ትራንስፖርት ከገጠር ወደ ከተማ ጀምሮ ነበረ። እሱንም አስቁመውታል። ያው ደጋፊ ናችሁ በሚል ነው። በፊት ማን ከልክሏችሁ ነው ያዘጋችሁት? ስለዚህ አሁን ደግሞ እኛ ካልፈቀድናችሁ አትከፍቱም አይነት ነገር ነው።
የምትታዘዙትና ትዕዛዙን የምታከብሩት የፋኖን ብቻ ስለሆነ አሁን ደግሞ እኛ ሳንፈቅድላችሁ ሱቃችሁን አትከፍቱም ሲሉም ነው የከተማውን ንግድ ቤቶች ያሸጉት ይላሉ አስተያየት ሰጪዎች። የባጃጅ እንቅስቃሴም በከተማዋ አለመኖሩን ተናግረዋል። አገዛዙ ከህዝቡ ጋር የብሽሽቅ ፖለቲካ ውስጥ ገብቷል ሲሉም ነዋሪዎቹ ይገልጻሉ።
ሱቅ ሁሉ ተዘግቷል፣ ታሽጓል፣ ሊከፈትላቸው አልቻለም። ባጃጅም መኪናዎችም ሁሉም ተዘግተዋል። ምንም እንቅስቃሴ የለም። ህዝቡ በጣም በስቃይ ላይ ነው ያለው። ምንም ሰርቶ መብላትም አልቻለም።
እጅግ በጣም በሚያሳዝን ሁኔታ ነው ሰው ሸክም ተሸክሞ ከገጠር ከተማ ድረስ እንትን እያለ ያለው። ዛሬ ማክሰኞ ገበያ ነው በጥቅሉ ማለት ነው። የብሽሽቅ ፖለቲካ ነው የተያዘው። ለምሳሌ ያኛውን ታዛችኋል፣ እኛም ደግሞ ትታዘዛላችሁ አይነት ነገር ነው። ጣዬም ሸዋሮቢትም ደብረ ብርሃንም አሁን ኑሮ ውድነት እያቃጠለው እንደገና ደግሞ እንደዚህ አይነት ነገር ህዝብ መቅጣት ደግሞ እንዲያብስ
ቡቲኮች እንደዚህ ሱፐር ማርኬቶችም ተዘግተዋል። ትራንስፖርት ምንም አይነት ትራንስፖርት የለም። ባጃጆችም ተዘግተዋል። ምንም አይነት እንቅስቃሴ የለም። ህብረተሰቡ የሚተዳደረው ልጁን የሚያሳድገው በባጃጅም በተለያየ መልኩ ነው። ግን አሁን ምንም አይነት ስራ የለም። ህዝቡ በጣም በስቃይ ላይ ነው ያለው። እናንተ የፋኖ ደጋፊ ናችሁ፣ ስለዚህ ምንም አይነት እንቅስቃሴ አይፈቀድም ብለው አግተው ነው ያሉት።
ግብጽ በኢትዮጵያ ድንበር አቅራቢያ ለምታሰፍራቸው ከ10,000 በላይ ወታደሮች ቅድመ እንቅስቃሴ ጀመረች። በትናንትናው ዕለት ግብጽ ወታደራዊ ቁሳቁሶችን፣ ወታደራዊ ባለሙያዎችን የጫኑ ሁለት አውሮፕላኖችን ትናንት ወደ ሞቃዲሾ ልካለች። ግብጽ ወታደራዊ ቁሳቁሶችና ወታደራዊ ባለሙያዎችን ወደ ሶማሊያ የላከችው የሁለቱ ሀገራት መሪዎች በቅርቡ የጋራ ወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። እነዚህ ወታደራዊ ባለሙያዎች በኢትዮጵያ ድንበር አቅራቢያ በሚገኘው የሂራን ግዛት ስር ያለውን ወታደራዊ ማዘዣ ጣቢያን ይመለከታሉ ተብሏል። በቀጣይ 10,000 የሚሆኑ የግብጽ ወታደሮች በደቡብ ምዕራብ ሶማሊያ ግዛት ሂርሻበሌ እንዲሁም ጋልሙዱግ ግዛት እንደሚሰፍሩ አፍሪካ ኢንሳይድ ዘግቧል። ከእነዚህ ውስጥ 5,000 የሚሆኑት የአፍሪካ ህብረትን የሰላም አስከባሪ ጦር የሚቀላቀሉ ሲሆን የተቀሩት 5,000ዎች ደግሞ ከዚህ ማዕቀፍ ውጭ ናቸው። በአንጻሩ በቀጣዩ ዓመት በሶማሊያ የሚገኙት የኢትዮጵያ ሰላም አስከባሪ ወታደሮች ሀገሪቱን ለቀው ይወጣሉ። ቅዠት የማይለየው የብልጽግናው አገዛዝ ከሶማሊላንድ ጋር የወደብ ስምምነት ማድረጉን ተከትሎ ከሶማሊያ ጋር ከባድ ፍጥጫ ውስጥ ገብቷል። በዚህም የደከመና የተናቀ ዲፕሎማሲ ያለው የአብይ አህመድ አገዛዝ ከሁሉም ጎረቤቶቹ ጋር ወደ ጸብ የሚያመራ ግንኙነት መፍጠሩ ይታወቃል። ታዲያ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ፍጥጫ ውስጥ የገባችው ግብጽም ይህን አጋጣሚ በመጠቀም ጦሯን ወደ ኢትዮጵያ ድንበር እያስጠጋች ነው። ከዚህ ጋር ተያይዞ ግብጽ በቀጣዩ ዓመት አፍሪካ ህብረት በሶማሊያ ለማሰማራት ላቀደው ተተኪ ተልዕኮ ወታደራዊ ማዋጣት እንደምትፈልግ መግለጿም አይዘነጋም። ኢሳያስ አፈወርቂን ከስልጣን ለመጣል ያለመ ስብሰባ በአዲስ አበባ ተካሄደ። የኤርትራን መንግስት ሲታገል 2 አስርት ዓመታት ማሳለፉን የሚገልጸው የቀይ ባህር አፋር ዴሞክራሲያዊ ድርጅት በኢትዮጵያ፣ ጅቡቲና የመን የሚገኙ የቀይ ባህር አፋር ስደተኞች መብት እንዲከበርላቸው ጠይቋል። ድርጅቱ ሰሞኑን ልዩ ጉባኤ ካካሄደ በኋላ ባወጣው መግለጫ የኤርትራን መንግስት በማንኛውም ሁኔታ ከስልጣን ለማንሳት አቋም መያዙን ጠቅሷል። ድርጅቱ ለዚህ አቋም መነሻ ነው ያለው ሁሉም የኤርትራ ህዝቦች በተለይም የቀይ ባህር አፋር ህዝብ ለአስከፊ ጫናና ስደት መዳረጉ ነው። የቀይ ባህር አፋር ዴሞክራሲያዊ ድርጅት ማዕከላዊ ኮሚቴ ከቀናት በፊት ኢትዮጵያ ውስጥ ስብሰባ ማድረጉንና በኤርትራ የፖለቲካ፣ የደህንነት፣ የኢኮኖሚና ሰብአዊ መብት ጉዳዮች ዙሪያ መነጋገሩን ባወጣው መግለጫ ጠቅሷል። የቀይ ባህር አፋር ህዝብ በተለየ ሁኔታ ከፍተኛ መገለልና በደል እየደረሰበት ነው የሚለው ድርጅቱ ያለፉት 6 ዓመታት በትግል ሂደቱ የገጠሙት ፈታኝ ወቅቶች መሆናቸውን ገልጿል። ይህም በመሆኑ ድርጅቱ የኤርትራን መንግስት በተባበረ ጥረት ማስወገድ የሚል አቋም መያዙን የድርጅቱ የውጭ ጉዳይ ግንኙነት ምክትል ኃላፊና የሊቀመንበሩ አማካሪ አቶ ነስረዲን አህመድ ነግረውኛል ሲል ዶቼ ቬሌ ዘግበዋል። የቀይ ባህር አፋር ዴሞክራሲያዊ ድርጅት ማዕከላዊ ኮሚቴ ከቀናት በፊት ኢትዮጵያ ውስጥ ስብሰባ ማድረጉንና በኤርትራ የፖለቲካ፣ የደህንነት፣ የኢኮኖሚና ሰብአዊ መብት ጉዳዮች ዙሪያ መነጋገሩን ባወጣው መግለጫ ጠቅሷል። የኤርትራን መንግስት በፖለቲካና ወታደራዊ አማራጮች የሚታገል መሆኑን የሚገልጸው ይህ ድርጅት ዓለም አቀፉ ማህበረሰብ ለስደተኛ ኤርትራውያን ጥገኝነት ጠያቂዎች ህጋዊ ከለላ እንዲያገኙ እንዲያስችል የተባበሩት መንግስታት የስደተኞች ማስተባበሪያ ቢሮም እነዚህን ስደተኞች ኑሮ መስርተው ሊኖሩ ወደሚችሉባቸው ሶስተኛ ሀገራት እንዲያዘዋውር የድርጅቱ የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ያሲን መሐመድ አብደላ ጠይቀዋል። የኤርትራ ብሔረሰቦችና ህዝቦች በአስከፊ ስርዓት ውስጥ መሆናቸውን የሚገልጸው የቀይ ባህር አፋር ዴሞክራሲያዊ ድርጅት ይህ ችግር እስኪስተካከል ድረስ ሁሉን አቀፍ ትግል ማድረጉን እንደሚቀጥል በመግለጫው አስታውቋል። በዚህ ጉዳይ ላይ በኢሳያስ አፈወርቂ የሚመራው የኤርትራ መንግስት ምንም ምላሽ አልሰጠም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።